እንዴት ስልካችንን ብቻ በመጠቀም የ Bybit Mastercard ማውጣት እንደምንችል በዚህ ቪዲዮ አሳያችኋለሁ። የኦንላይን ስራዎችን ስንሰራ ወይም ደግሞ የተለያዩ እቃዎችን ለማምጣት ስንፈልግ ብዙ ጊዜ ሊከፍልልን የሚችል ነገር ማግኘት በጣም አስቸጋሪ ነው። So ከመጀመሪያው ጀምሮ በጣም ትልቁ struggle የነበረው Mastercard ማግኘት ነበር። ዛሬ እናንተ በጣም እድለኞች ናችሁ፣ ምክንያቱም ይሄን ችግር ማለፍ አይጠበቅባችሁም። ይህን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe ማድረግ እንዳትረሱ። በዚህ ቪዲዮ እስከ መጨረሻ ከተከታተላችሁ እንዴት ሞባይላችንን ብቻ በመጠቀም የ Bybit Mastercard ማውጣት እንደምንችል እና ምናልባት ይሄን የመሰለ ቪዲዮ ብዙ ቦታ አይታችሁ ሊሆን ይችላል። ይሄ ቪዲዮ ላይ ለየት ሊያደርገው የሚችለው ሙሉ በሙሉ ነው ማሳያችሁ። ያ ማለት ምንም ነገር የሚቀር ነገር የለም። በስርዓት ከተከታተላችሁ ብዙ ነገር ታገኙበታላችሁ። በጣም የተለያዩ ነገሮችን ልታደርጉበት ትችላላችሁ። Facebook ad ልትሰሩበት ትችላላችሁ። በተጨማሪ ደግሞ TikTok boost ማድረግ ትችላላችሁ። Instagram boost ማድረግ ትችላላችሁ። ስለዚህ ይሄ Mastercard በጣም ብዙ ዘርፈ ብዙ የሆኑ አገልግሎቶችን ልታገኙበት ትችላላችሁ። So ከዚህ ቪዲዮ በኋላ ሁላችሁም የዚህ Mastercard ባለቤት ትሆናላችሁ። ሞባይላችሁን ብቻ በመጠቀም እንዴት ማውጣት እንደምንችል በሶስት ክፍሎች አሳያችኋለሁ። የመጀመሪያው ክፍል እንዴት የ Bybit account እንከፍታለን የሚለውን እናያለን። የ Bybit application እናወርዳለን ወይም website ኡ ላይ መሆን ይችላል። ከዛ sign up ማድረግ ስልካችንን ኢሜይላችንን እንጠቀማለን ወይ Google account ካለን Google፣ Apple እንደዚህ ከቴሌግራም ጋር connect ማድረግ እንችላለን። ከዛ እንደዚህ ከሞላን በኋላ እዚህ ጋር reference code አለ። ምናልባት እቺን reference code ስትሞሉ ለየት ያለች benefit አለች። እሱን ለመጠቀም ከፈለጋችሁ ትሞላላችሁ፣ ካልፈለጋችሁ ችግር የለውም። እዛ ይሄን እንደጨርሳችሁ sign up ትላላችሁ ማለት ነው። Sign up ትላላችሁ። ከዛችን ነገር adjust አድርጋችሁ password ኣችሁን ታስገባላችሁ። Strong password መሆን አለበት። ልክ እንደ register እንዳደረጋችሁ ይሄን page ይከፍትላችኋል። Identification verification ይላችኋል። ፓስፖርት ወይም driving license ወይ ID፣ national ID ማለት ነው። እነሱን ተጠቅማችሁ ታስገባላችሁ። ID ያችሁና የ face ኣችሁን ታስገቡና ልክ እሱን እንደጨርሳችሁ በ24 ሰዓት ውስጥ process ተደርጎ ይመጣል ይላችኋል። ከዛ እዚች ጋር ከላይ የሰው ምልክት የምትመስለዋ ውስጥ ተገቡና አንዳንድ ነገሮችን adjust እናደርጋለን። እዚህ ጋር setting ምልክት አለች ከላይ ጫፍ ላይ ከ mic ኡ አጠገብ፣ እሷን እንነካና security በጣም basic ነገር ስለሆነ የ security ን ነገር እናስተካክላለን። በጣም password ኣችንን፣ ኢሜይላችንን፣ two way verification ኦችን ማስተካከል ስላለብን። የሁለተኛው ክፍል ደግሞ እንዴት የ Mastercard ማውጣት እንችላለን የሚለውን እናያለን። Home screen ኣችን ላይ ካርድ ምትላለች፣ እሷን እንነካታለን። ከዛ get card እንለዋለን። Get card ካልን በኋላ እዚህ ጋር ኢትዮጵያ የሚለውን ቦታ ምናምን adjust እናደርጋለን። Currency። ከዛ እዚህ ጋር አዲስ ከሆናችሁ እንደዚህ ይላችኋል። አዲስ ካልሆናችሁ ግን ወዲያውኑ እንደዚህ ይከፍትላችኋል ማለት ነው። እንደዚህ ከከፈታችሁ በኋላ እኔ ይሄ የራሴ ነው የምጠቀመው ስለሆነ ለተለያዩ ነገሮች ስለምጠቀመው እዚህ ጋር እንደምታዩት እንግዲህ የተሞሉ ነገሮች ከስር የሚያሳያችኋል የምጠቀማቸው ነገሮች ይሄን ይመስላል። በመጨረሻ ደግሞ ይሄን Mastercard የተለያዩ crypto ዎችን ወይም ደግሞ ዶላሮችን እንዴት ወደዚህ Mastercard ማስገባት እንችላለን የሚለውን ደግሞ እናያለን ማለት ነው። ወደ home እንገባና ከዛ P2P trade የሚለውን እንመርጣለን። እሱ ሲከፍትልን አንዳንድ ነገሮችን adjust እዚች ጋር ETB እንላታለን ይችኛዋን ነገር፣ ምክንያቱም የተለያየ ገንዘብ መግዣ ስለሆነ ወደ ራሳችን ወደ ኢትዮጵያ ብር እናደርጋለን። ከዛ በኋላ እዚህ ጋር ደግሞ USDT እናደርገዋለን። ከዛ እዚህ ጋር ደግሞ መግዛት የምንፈልገው amount ካለ እዚህ ጋር እናስገባለን። Payment method እንመርጣለን እዚህ ጋር ከፈለግን። So ይሄ ደግሞ market place ኡ ነው። ሰዎች እና እናንተ በምትፈልጉት አወዳድራችሁ ከሰዎች የምትገዙበት ነው። እዚህ ጋር ደግሞ sell የምታደርጉበት የሚሸጥ ማለት ነው፣ ያላችሁ የምትሸጡበት ነው። So ከዚህ በመቀጠል ከአንዱ ውስጥ እንግዛ። ለምሳሌ እዚህ ጋር with fiat የሚል አለ። በፊያት ወይም በገንዘብ ነው። የ5,000 ብር ብለን እንጽፋለን። ከዛ እዚህ ጋር ደግሞ advertisement term የሚል አለ። እያንዳንዱ ሰው እያንዳንዱ ግለሰብ term and condition ይኖረዋል። So እሱም በዚህ መልኩ እናያለን። With crypto ወይም በ USDT ወይም በዶላር እኩል በሆነ value ማለት ነው። ይህን ያህል ብለን ደግሞ መግዛት እንችላለን። እንደዚህ ብለን buy እንለዋለን። Buy ስንለው እንደዚህ ይከፈትልናል። እዚህ ጋር በምታዩት መልኩ እዛ እናንተ የምትፈልጉትን information ታዩና ልክ መክፈል ስትፈልጉ pay ትሉታላችሁ። በምንድን ነው የምትከፍሉት ይላችኋል። በ CBE ብር ወይ በምን ምርጫው የእናንተ ነው ማለት ነው። እዛ እንደዚህ active የሆነ በዚህ መልኩ ያሳያችኋል። ከዚህ በፊት የተገለገላችሁትን cancel all ይህን ደግሞ በዚህ መልኩ ያሳያችኋል። I hope ብዙ ነገር ተምራችኋል ብዬ አስባለሁ። ብዙ ነገር አውቃችኋል ብዬ አስባለሁ። So ይህን ቪዲዮ ለጓደኞቻችሁ share፣ like፣ subscribe ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። መልካም ቀን፣ መልካም ጊዜ።